It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ዩናይትድ ተነቃቅቷል። ሌላ ተፈላጊ ምርጥ ዝውውርን ለማጠናቀቅም ተቃርቧል። በሌላ በኩል አዲስ መረጃ ስለ ኤምቤሞ፣ ማርቲኔዝ እና አንቶኒ ይዘናል፣ ትሰሙታላችሁ። ስለ ዮኮሬሽ የአርሰናል ዝውውር ዝምታው በርክቷል። የተጫዋቹ መድፈኞቹን የመቀላቀል ጉዳይ ምን ደረጃ ላይ ደርሷል? ጥያቄዎቻችሁን እንመልሳለን። የሊቨርፑልን አዲስ መረጃም በፕሮግራማችን አካተንላችኋል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት መልካም ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ እንዲሁም link ኡን ለሌሎች በማጋራት እንድንበዛ የምንሰራቸው ፕሮግራሞችም ወደ ብዙ ሰዎች መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የመጀመሪያው መረጃችን የሚሆነው ሊቨርፑልን የተመለከተው ጉዳይ ነው። ሊቨርፑል ልሳኖቹ ናቸው የሚባሉት ሚዲያዎች በዚህ ሰዓት የሚነግሩን አንድ ሁለት ሶስት ጉዳይ አላቸው። የመጀመሪያው ጉዳይ ቀደም ሲል በሰበር መረጃ ስንነግራችሁ የነበረው የሁጎ ኢኪቴኬን ዝውውር በሳምንቱ መጨረሻ ድረስ የማጠናቀቅ ስራ እየተሰራ ነው የሚል ነው። ሁጎ ኢኪቴኬን የሊቨርፑል ተጫዋች ለማድረግ በሊቨርፑልና በአይንትራክት ፍራንክፈርት መካከል የሚደረገው ድርድር በጣም በጥሩ መንገድ እየሄደ ስለሆነ በጣም በቅርቡ የሕክምና ምርመራውን አድርጎ ግፋ ቢል እስከ እሁድ ድረስ የሊቨርፑል ተጫዋች ሆኖ በይፋ የሚተዋወቅበት ስራ በሊቨርፑል በኩል እየተሰራ ነው። ስለዚህ ሁጎ ኢኪቴኬ የሊቨርፑል ተጫዋች ሊሆን ሊቨርፑል ስራ የጀመረው በዚህ ሳምንት ነው፣ ትናንትና። ይህንን ተጫዋች ዝውውር አጠናቀቀ እንዲባል እየተጠበቀ ያለው ደግሞ በዚሁ ሳምንት መጨረሻ ነው፣ ነገ ከነገ ወዲያና እሁድ ድረስ። ስለዚህ ሊቨርፑል ነገሩን ምን ያህል በፍጥነት ምን ያህል በቅልጥፍና እንዳከናወነው ከዚህ በላይ ማስረጃ ሊሆን የሚችል ነገር ያለ አይመስለኝም። ይህንን የሁጎ ኢኪቴኬን ዝውውር አምርሮ ከመያዙ በፊት ሊቨርፑል አሌክሳንድር አይዛክ ላይ ነበር ትኩረቱ። ነገር ግን በኒውካስልና በሊቨርፑል መካከል ስምምነት ላይ ስላልተደረሰ፣ ይልቁንም ኒውካስል ዩናይትድ ተጫዋቹን ለመሸጥ ፈቃደኛ ባለመሆኑ ምክንያት የተጫዋቹ ዝውውር ተስተጓጉሏል። ሊቨርፑል ሙሉ ትኩረቱን ወደ ሁጎ ኢኪቴኬ ያደረገ። እንደ ልሳኖቹ አገላለጽ ከሆነ እስከ ሳምንቱ መጨረሻ ድረስ ሊቨርፑል የዚህን ተጫዋች ዝውውር የማጠናቀቅ እቅድን ይዞ እየሰራ ነው። ሌላኛው የሉዊስ ዲያዝ ጉዳይ ነው። ሉዊስ ዲያዝ ከሊቨርፑል ጋር ያለመቀጠል እድሉ በጣም ሰፊ ነው። ሊቨርፑል እስካሁን ድረስ ከባርሴሎና፣ ከባየር ሚውኒክ ይቀርቡ የነበሩትን ተደጋጋሚ ጥያቄዎች ይህ ተጫዋች አይሸጥም፣ ከኔ ጋራ ነው የሚቆየው ይላል፣ ዋጋ እንኳን አይሰማም ነበር። አሁን አሁን ግን በሊቨርፑል በኩል ልጁ ያለውን ከሊቨርፑል የመልቀቅ ፍላጎት ከግምት ውስጥ በማስገባት፣ እንዲህ ባለ የመልቀቅ ፍላጎት ውስጥ ያለን ተጫዋች ማቆየት ውስጥ ሊቨርፑል የሚኖረው ትርፍ አነስተኛ ነው ብሎ በመውሰድ ሊቨርፑል የልጁን ሽያጭ ከግምት ውስጥ አስገብቶ እየሰራ ነው። ለዚህ የሚያሳየው ነገር ምናልባት ሊቨርፑል የሚፈልገውን የተጫዋቹን የዝውውር ዋጋ የሚያቀርብለት ክለብ ካለ አሁን እና ከአሁን በኋላ ለሉዊስ ዲያዝ የሚቀርበውን ጥያቄ በእምቢተኝነት ከመመለስ ይልቅ ላጤነው ወደ ማለት ይመጣል ነው። ሁለተኛው የሉዊስ ዲያዝን የመሄድ እድል መስፋት ተከትሎ ሊቨርፑል በሮድሪጎ ላይ የምሩን እየሰራ ነው የሚገኘው። እንደውም ቀደም ሲል ስንጠቅሳቸው የነበሩት ሊቨርፑል ኤኮ፣ This Is Anfield የሚባሉት ሚዲያዎች በአብዛኛው ከሮድሪጎ ጋር በተያያዘ የሚናገሩት ሊቨርፑል ሮድሪጎ ላይ የነበረው ፍላጎት አሁን በቅርብ ጊዜ የጀመረ ሳይሆን ከ16 ዓመት ልጅነቱ አንስቶ ሊቨርፑል አይኑን ያሳረፈበት ተጫዋች ነበረ። ስለዚህ ከ16 ዓመት ልጅነት አንስቶ እስካሁን ድረስ ስንከታተለው የቆየነውን ልጅ ሮድሪጎን በእጃችን ለማስገባት እየሰራን ያለነው በድንገት አይደለም የሚለውን ለማስረዳት ሊቨርፑሎች እየጣሩ ነው ያሉት። ስለዚህ ሉዊስ ዲያዝን በመሸኘት ሮድሪጎን የእሱ ምትክ አድርጎ ወደ አንፊልድ የመውሰድ ስራ በሊቨርፑል በኩል እየተሰራ ይገኛል። ምን ያህል ይሄዱበታል ገፍተው፣ ምን ያህል በውጤታማነት ይህንን ሂደት ያጠናቅቃሉ የሚለውን ደግሞ ተከታትለን መረጃውን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ እንደነ ሉዊስ ዲያዝ፣ ሮድሪጎ ያሉ የተጫዋቾች ዝውውር አየር ላይ ያሉ ናቸው። ወዴት እንደሚያመዝኑ ሂደት ነው ገና የሚነግረን። በቀናት ውስጥ አዳዲስ መረጃዎችን ልንሰማ እንችላለን። ግን ልክ እንደነሱ ሁሉ ከአንድ ክለብ ወጥተው ወደ ሌላ ክለብ ለመዘዋወር ጫፍ ላይ የደረሱ፣ መስመር ላይ ያሉ ደግሞ ተጫዋቾች አሉ። ከነዚህ ተጫዋቾች መካከል አንደኛው የአርሰናል ለመሆን ተቃርቧል ተብሎ ከእሁድ ጀምሮ የተነገረን የዮኮሬሽን ጉዳይ እናነሳለን። ስለ ዮኬሬሽ ምን አዲስ ነገር አለ ሲባል አሁን አዲሱን ነገር እንዳለ ሙሉ በሙሉ አምነን የምንቀበልና የምንወስድ ከሆነ የተወሰኑ ሚዲያዎች ከስፔን፣ የተወሰኑ ጋዜጠኞች በ social ሚዲያዎቻቸው ላይ የሚነግሩን በአርሰናልና በስፖርቲንግ ሊዝበን መካከል የተጫዋቹን ዝውውር ለማጠናቀቅ የሚደረገው ድርድር፣ የሚደረገው የሀሳብ ልውውጥ አሁንም ድረስ እንደቀጠለ ነው የሚለውን ያነሳሉ። ግን የስፔኖቹ ትንሽ መዘን የሚያደርጉት ነገሩ አልቋል፣ ተፈጽሟል። በአጠቃላይ የ transfer fee ላይም ሆነ add-ons ኡ ላይ አርሰናልና ስፖርቲንግ ሊዝበን ስምምነት ላይ ደርሰዋል። የቀረው ነገር የተጫዋቹን የሕክምና ምርመራ ማከናወን ነው። ለሱ ደግሞ ነገ ዕለተ አርብ ላይ ቀጠሮ ተይዟል። ስለዚህ ዮኬሬሽ ነገ ወደ ለንደን በረራ እንደሚያደርግና እዛው ለንደን ላይ የሕክምና ምርመራውን አድርጎ የሕክምናው ምርመራ በተሳካ ሁኔታ ከተጠናቀቀ በኋላ የአርሰናል ተጫዋች ተብሎ በይፋ ይነገራል። ምናልባትም ከተቻለ፣ ነገሮች በሚፈለገው ፍጥነት የሚሄዱ ከሆነ አብሮ ከቡድኑ ጋር ይጓዛል። ካልሆነም ደግሞ ቡድኑ ሲንጋፖር ከደረሰ በኋላ እዛው እንዳሉ ይቀላቀላቸዋል ተብሎ እየተነገረ ይገኛል። ትልቁ ወሬ ለአርሰናል ደጋፊዎች ይሆናል ብዬ የማምነው እኔ በአርሰናልና በስፖርቲንግ ሊዝበን መካከል የግንኙነት መላላት፣ ወደኋላ የመመለስ፣ እንደገና ደግሞ የማይስማሙባቸው ነገሮች የማጋጠም ፍንጭ እስካሁን ድረስ የለም። አርሰናል በእያንዳንዷ ጉዳይ ውጤታማ ለመሆን፣ እያንዳንዷን ነገር በምክንያት ለማከናወን የክለቡ sporting director አንድሪያ ቤርታ እየሰሩ ስለሆነ ያለውን ልዩነት በሚፈለገውና ደጋፊዎቹ በሚጓጉት ፍጥነት ለማከናወን አልተቻለም። ግን ልጁ ጉጉቱ የአርሰናል ተጫዋች መሆን ነው። አርሰናል ይህንን ተጫዋች የራሱ ለማድረግ ሙሉ በሙሉ ትኩረቱን እሱ ላይ አድርጎ መስራት ከጀመረ ቆይቷል። መጀመሪያ ቤንጃሚን ሼሽኮ እና ዮኬሬሽ ላይ ነበረ በተፈራረቀ መንገድ ሁኔታውን ለማስኬድ ሲሞክር የነበረው። አሁን ግን ሙሉ ትኩረቱ የዮኮሬሽ ዝውውርን ለማጠናቀቅ ነው የሚመስለው። ስለዚህ ይህንን ደግሞ ምናልባት የስፔን ሚዲያዎችና አንዳንድ ትልልቅ ሚዲያ ጋዜጠኞች በ social media platform ኦቻቸው ላይ እንዳሉት ነገ ትልቅ ቀን ሊሆን ይችላል ለአርሰናል። ከኦቢሜያንግ በኋላ ለመጀመሪያ ጊዜ የሚያስፈርመው አጥቂ፣ በአርቴታ አሰልጣኝነት አርሰናልን የሚቀላቀል ሶስተኛ የፊት መስመር ተጫዋች ሊሆን ተቃርቧል። አርሰናል የጎደለው ይሄ ነው። የጎደለውን ሊሞላ ዮኬሬሽ በር ላይ ነው ያለው። በሩን ከፍቶ ማስገባት የአንድሪያ በርታ ስራ ነው። ይህንን ማንሳት እንችላለን። ልክ ከዮኮሬሽ በተጨማሪ ግን በጣም አስገራሚ ከሚባሉት ነገሮች መካከል አንደኛው ለምሳሌ የሞርጋን ጊብስ ዋይት ጉዳይ ነው። ከኖቲንግሃም ፎረስት ቶተንሃም ሆትስፐርስን እንደተቀላቀለ ነበረ ብዙዎቻችን የተሰማን። ምክንያቱም ቶተንሃም ሆትስፐርስ የተጫዋቹን ውል ማፍረሻ ለኖቲንግሃም ፎረስት ሊከፍል ፈልገዋል። በኋላ ግን ያለኔ ፈቃድና ሕጋዊ ባልሆነ መንገድ ተጫዋቹን አነጋግረውታል ብሎ ኖቲንግሃም ፎረስት ከቶተንሃም ጋር ያለኝን ግንኙነት አቋርጫለሁ ለጊዜውም ቢሆን አለና እስካሁን ድረስ ተጠናቆ እስካሁን ድረስ ከቶማስ ፍራንክ ጋር መስራት ይችል የነበረውን ሞርጋን ጊብስ ዋይትን ዝውውሩን እንዳያጠናቅቅ አድርገውታል። ኖቲንግሃም ፎረስት የህግ ባለሙያዎችን እያማከረ፣ ያማከራቸው የህግ ባለሙያዎች የሚሉትን ከሰማ በኋላ ተጫዋቹ ወደ ቶተንሃም ሊያደርገው የነበረው ጉዞ እንዲቀጥል ማድረጉ አይቀርም በብዙ የእግር ኳስ ባለሙያዎች እምነት። ነገር ግን አሁንም ጉዳዩ ጫፍ ላይ ነው ተብሎ የተተወ ነው ባለበት። የአሌሃንድሮ ጋርናቾ ወደ አስቶን ቪላና ወደ ሌሎች ፈላጊዎቹ፣ ማርከስ ራሽፎርድ ወደ ባርሴሎና ወይም ወደ ሌላ ፈላጊ ክለብ፣ ኑኔዥ ከሊቨርፑል ጋር እንደሚለያይ በጣም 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 በእርግጠኝነት ሲነገር የነበረበት ተጫዋች ነው። ይህንን ተጫዋች የሳውዲ ክለቦች ይፈልጉታል። እሱ ግን በአውሮፓ መቆየት ምርጫው ነው። ይህንን ተጫዋች ናፖሊ የራሱ ለማድረግ ይሰራል። ግን በሊቨርፑል በኩል ለተጫዋቹ ዝውውር የሚጠራውን ዋጋ ናፖሊዎች በዝቷል ነው የሚሉት። በነገራችን ላይ ለሉዊስ ዲያዝ ሊቨርፑል እንደሚለው ለዳርዊን ኑኔዥ አይልም። ዳርዊን ኑኔዥን መሸጥ ይፈልጋል። ዳርዊን ኑኔዥን ለመሸጥ እቅድ ስላለው፣ ፍላጎትም ስላለው ቢያንስ ዋጋ እየጠራ ነው። ዋጋውን ምነው አበዛህብን እየተባለ ያለው። ከእነሱ በተጨማሪ ቀደም ሲል የጠቀስነው የሁጎ ኤኪቲኬ ጉዳይ፣ የአሌክሳንድር አይዛክ፣ የዮኮሬሽ ጉዳይ በቀጣይ ቀናት እልባት ያገኛሉ ተብለው በጉጉት የሚጠበቁ ዝውውሮች ናቸው። በነገራችን ላይ የሳዑዲ ፕሮ ሊግ ላይ የሚጫወተው የክርስቲያኖ ሮናልዶ አልነስር ሉዊስ ዲያዝን ለማስፈረም በሚደረገው ጥረት ላይ ተሳትፎ ይፈልጋል። ይህንን ደግሞ በቀጥታ የጠየቀው ክርስቲያኖ ሮናልዶ ነው ተብሏል። ክርስቲያኖ ሮናልዶ አልናስርን እንዲጠናከር፣ አልናስር በሳዑዲ ፕሮሊግ ላይ ዋንጫ እንዲያሸንፍ፣ ምናልባትም በቻምፒዮንስ ሊግ ውድድሮች ላይ በኤዥያ ማለት ነው የተሻለ ተሳትፎ እንዲያደርግ ቡድኑ በአዳዲስ ዝውውሮች ራሱን ማጠናከር እንዳለበት ይወተውታል። ይህንን እያደረገ የሚገኘው ክርስቲያኖ ሮናልዶ ክለቡ አይኑን ሉዊዝ ዲያዝ ላይ እንዲያሳርፍና የሚደረገው ነገር በሙሉ ተደርጎ ተጫዋቹ የኛ ይሁን ብላችሁ ስሩ ብሎ እስከ ማግባባት ደረጃ ደርሷል የሚሉ መረጃዎችም ወጥተዋል። ወደ ማንቸስተር ዩናይትድ ጉዳይ እንሂድ። ማንቸስተር ዩናይትድ እስኪ ትንሽ ስለ ዩናይትድ የ pre-season እቅድ እናውራና ይሄ የዩናይትድ የ pre-season እቅድ ምን ይነግረናል፣ ምን ያስረዳናል የሚለውን ነገር ለማንሳት እንሞክር። ባለፉት ሁለት pre-season፣ የዘንድሮውን ሳይሆን ከዛ በፊት በነበሩት ሁለት pre-season ኦች ማንቸስተር ዩናይትድ ልክ እንዳሁኑ ወደ አሜሪካን ነበረ ጉዞ ያደረገው። ያኔ ታዲያ በነዛ ሁለት የቀደሙ የ pre-season ዝግጅቶቹ ማንቸስተር ዩናይትድ በወዳጅነት ጨዋታ የገጠማቸው ሪያል ማድሪድ፣ አርሰናል፣ ሊቨርፑል፣ ቦሩሲያ ዶርትሙንድ አይነት ክለቦችን ነበር ማንቸስተር ዩናይትድ በዩናይትድ ስቴትስ ኦፍ አሜሪካ ሲገጥም የነበረው። ዘንድሮም ማን ዩናይትድ ጉዞውን ወደ አሜሪካ ያደርጋል። የጉዞ ቀጠሮ ለማክሰኞ ተይዟል። ማክሰኞ ወደ አሜሪካን ጉዞ ካደረጉ በኋላ በወጣላቸው ፕሮግራም መሰረት ቀጣዮቹን ተጋጣሚዎች ማንቸስተር ዩናይትድ ፕሪሚየር ሊጉ ከመጀመሩ በፊት ይገጥማል ተብሎ ነው የሚጠበቀው። የዘንድሮቹ የማንቸስተር ዩናይትድ ተጋጣሚዎቹ ዌስትሃም ዩናይትድ፣ ኤቨርተን፣ በርንመዝ፣ በአሜሪካን ሀገር እነዚህን ሶስት የፕሪሚየር ሊግ ክለቦች ይገጥማል። ግን መጨረሻ ላይ በኦልትራፎርድ ደግሞ የፊዮረንቲና ተጋጣሚ ሆኖ ማንቸስተር ዩናይትድን ታዩታላችሁ። የማንቸስተር ዩናይትድ የስቶክሆልም ጉዞ ቅዳሜ ነው የሚደረገው። እዛ ስቶክሆልም ላይ ደግሞ ከሊድስ ዩናይትድ ጋር ነው የሚጫወተው። ስለዚህ ማንቸስተር ዩናይትድ ባለፉት ሁለት የ pre-season ጊዜዎቹ ላይ ይገጥማቸው የነበሩትን አይነት ትልልቅ ቡድኖች ዘንድሮ ለምንድን ነው የማይገጥመው? ሪያል ማድሪድን፣ አርሰናልን፣ ሊቨርፑልን፣ ቦሩሲያ ዶርትሙንድን የመግጠም ልምድ በ pre-season ያለው ማንቸስተር ዩናይትድ የተጋጣሚዎቹ ደረጃ አሁን ዘንድሮ ለምን ወረደ? በባለፉት ሁለት pre-season ዩናይትድን በገጠሙትና ዘንድሮ በሚገጥሙት መካከል ያለው ሰፊ ልዩነት ስለ ማንቸስተር ዩናይትድ ምን ያስረዳናል የሚል ጥያቄን ማንሳትና የየራሳችንን አስተያየት መስጠት እንችላለን። ሁለተኛውን ለማንቸስተር ዩናይትድ የ pre-season ጉዳይ መነሳት ያለበት ጥያቄ የዩናይትድ እኩያ የሚባሉት ክለቦች አንዳቸውም እንኳን ጉዞ ወደ አሜሪካ አያደርጉም በዘንድሮ pre-season ላይ። ምን ገብቷቸው፣ ምን ተረድተው ተጠራርገው ቀሩ? ይህንን ጥያቄ የማንቸስተር ዩናይትድ ሰዎች ለራሳቸው ጠይቀውታል ወይ? ምክንያቱም ሊቨርፑል፣ አርሰናል፣ ቶተንሃም፣ ኒውካስል እነዚህ በሙሉ ወደ ኤዥያ ነው እየሄዱ ያሉት። ወደ አሜሪካን የሚደረግ ጉዞ የላቸውም። ማንቸስተር ዩናይትድ ከነዚህ የፕሪሚየር ሊጉ ትልልቅ ክለቦች ተነጥሎ ወደ አሜሪካን ጉዞ ለማድረግ ለምን መረጠ የሚለውን ጥያቄ የሚያነሱ፣ በዚህ ጉዳይ ላይ ሀሳብ መለዋወጥ የሚፈልጉ ሰዎች አሉ። በእነዚህ ጥያቄዎቻችን ላይ እናንተ እኔ ስረዳው ብላችሁ የምትነግሩን ነገር ካለ ብንሰማው በጣም ደስ ይለናል። ለእነዚህ ጥያቄዎች ግን ዝርዝር ሀሳቦችን በሌሎች ፕሮግራሞቻችን ላይ ይዘን እንመጣለን። አሁን ስለ አዳዲሶቹ መረጃዎች እናንሳ። ኤምቤሞን በተመለከተ፣ ማርቲኔዝን፣ ኤሚሊያኖ ማርቲኔዝ እንደዚሁም ደግሞ አንቶኒን በተመለከተ በቅርብ ሰዓታት ማንቸስተር ዩናይትድን በተመለከተ መረጃዎች ወጥተዋል። የኤምቤሞን ስናስቀድም ለምሳሌ የዩናይትድ ሶስተኛ ጥያቄ መቅረቡ ከተሰማ በኋላ የሚዲያዎቹ ዋነኛ ትኩረት ይሄ ጉዳይ ሆኗል። ኤምቤሞን ማንቸስተር ዩናይትድ የማግኘት እድሉ እንደሰፋ፣ ኤምቤሞን ለማስፈረም ማንቸስተር ዩናይትድ እስከ 70 ሚሊዮን ፓውንድ ለመክፈል ለብሬንትፎርድ በይፋ ሶስተኛ ምናልባትም የመጨረሻ የሚባለውን ጥያቄ አቅርቧል ነው። በእነዚህ ዜናዎቻቸው ስር፣ በእነዚህ ወሬዎቻቸው ስር ምንድን ነው የተነገሩን ነገሮች ስንል አንኳር ነጥቦችን እናጋራችሁ። አንደኛው የተጫዋቹን ስሜት የሚገልጹ ሚዲያዎች አሉ። የተጫዋቹ ማለት የብሪያን ኤምቤሞን ስሜት የሚገልጹ አሉ። እውነት ለመናገር እጅግ እጅግ በሚያሳዝን ከፍተኛ የጉጉት ስሜት ላይ ነው ያለው ማንቸስተር ዩናይትድን ለመቀላቀል።
ይሄንን ያነሳሉ። ለኤምቤሞ ቅርብ ናቸው የሚባሉ ሰዎች ተረዳ ነው ግን ስማችን አይነሳ ብለው ነግረውናል ብለው የሚጽፉት ጽሁፍ የኤምቤሞ ማንቸስተር ዩናይትድን የመቀላቀል ጉጉት እጅግ ከፍተኛ ተብሎ ሊገለጽ የሚችል ነው። እንደውም ይሉና በማንቸስተር ዩናይትድ ቤት ውስጥ ተጽዕኖ ያሳድራሉ የሚባሉ influential figures ከኤምቤሞ የሰሙት ነገር አለ ነው። የኤምቤሞን ማንቸስተር ዩናይትድን የመቀላቀል ፍላጎት ሰምተውታል። ስለሰሙት ነው እንጂ ምናልባት በዩናይትድ ሰዎች የኤምቤሞን ዝውውር በማጠናቀቅና ኤምቤሞን ትተን ሌላ አማራጭ እንፈልግ በሚለው ጉዳይ ላይ ሲነጋገሩ ኤምቤሞ ፍላጎቱን ስለነገራቸው ማንቸስተር ዩናይትድ ሶስተኛውን የዝውውር ጥያቄ 70 ሚሊዮን ፓውንድም ድረስ ቢሆን ከፍዬ ተጫዋቹን የኔ ላድርገው ብሎ ብሬንትፎርድን ላይጠይቅ ይችል ነበረ የሚል መረጃን ይዘው ወጥተዋል። ስለዚህ በዩናይትድ ቤት ውስጥ ተጽዕኖ የማሳደር አቅም ያላቸው ሰዎች የኤምቤሞን ስሜት መረዳታቸው፣ ማወቃቸው ማንቸስተር ዩናይትድ ሶስተኛውን ምናልባትም ኤምቤሞን የእሱ የሚያደርግለትን ጥያቄ ለማቅረቡ በምክንያትነት ተቀምጧል። ይሄ ያ የቅድሙ ሰበር መረጃ ከወጣ በኋላ በሚዲያዎች ላይ የተነገረው አንዱ ጉዳይ ነው። ሁለተኛው የመሳካት እድሉን በመተማመን ደግሞ የሚያወሩ ሚዲያዎች አሉ። ብሬንትፎርድ ይህንን እምቢ ሊል አይችልም፣ ብሬንትፎርድ ይሄንን ጥያቄ ውድቅ ሊያደርገው አይችልም ብለው ደግሞ የሚናገሩ አሉ። ለእነዚህ ሰዎች ምክንያት ተብሎ የተቀመጠው ነገር ማንቸስተር ዩናይትድ ያቀረበው ብሬንትፎርድ እንዲቀርብ የፈለገውን ነው። 65 አካባቢ ነበረ፣ 5 ጨምሬያለሁ አለ። አሁን ማንቸስተር ዩናይትድ ያቀረበው ያንን 5 የጨመረ ነው። ምናልባት በብሬንትፎርድ እና በማንቸስተር ዩናይትድ መካከል እንደ issue ሊነሳ የሚችለው የአከፋፈል ጉዳይ ካለ ነው እንጂ በፓኬጅ ደረጃ ማንቸስተር ዩናይትድ ለተጫዋቹ ልክፈል ያለው ብሬንትፎርድ እንዲከፈለው የሚፈልገውን ገንዘብ ስለሆነ ብሬንትፎርድ ይህንን ጥያቄ ውድቅ ሊያደርገው አይችልም። ስለዚህ የዝውውሩን የመሳካት እድል በመተማመን የሚናገሩ ናቸው እነዚህ። ሌሎቹ ኤምቤሞ በ2025/26 የውድድር ዓመት በዩናይትድ ቤት ስለሚኖረው ሚና ትንታኔ ወደ መስራት ገብተዋል። እነዚህ ትንታኔ የሰሩ ባለሙያዎች ደግሞ በአንድ በኩል ማቲያስ ኩኛን፣ በሌላ በኩል ብሩኖ ፈርናንዴዝን እንደዚሁም ኤምቤሞን አድርገው በምስል አሰልጣኝ ሩበን አሞሪም እነ ኤምቤሞን፣ እነ ማቲያስ ኩኛን፣ እነ ብሩኖ ፈርናንዴዝን እንዴት ሊጠቀምባቸው እንደሚያስብ ሙያዊ ትንታኔ ይሰጣሉ። ይሄ የዝውውሩን መሳካት አይቀሬነት በመገመት የተገባበት የትንታኔ ስራ ነው። ስለዚህ የኤምቤሞ ማንቸስተር ዩናይትድን የመቀላቀልን ጉዳይ እንደገና ማንቸስተር ዩናይትድ ሶስተኛውን ጥያቄ አቅርቦ ከቀሰቀሰው በኋላ ሚዲያው እንዲህ ባለ መንገድ የተለየ ከፍተኛ የሚባል ትኩረት ሰጥቶት እየሰራ ወይም ሽፋን እያገኘ ነው። ሁለተኛው የኤሚሊያኖ ማርቲኔዝ፣ ኤሚ ማርቲኔዝ፣ አርጀንቲናዊው ጎበዝ የአስቶን ቪላ ግብ ጠባቂ ቀደም ሲል ለአርሰናል ይጫወት የነበረ ነው። አሁን ማንቸስተር ዩናይትድ የኤምቤሞን ጉዳይ በዚህ መንገድ ይዞ እንደገና ደግሞ ለማንቸስተር ዩናይትድ ደጋፊዎች ትልቅ የመነቃቃትን ስሜት፣ ከቁዘማ የሚወጡበትን፣ አሁን ይሻላል፣ አሁን እንደዚህ ሲሆን ነው ጥሩ ምናምን የሚሉበትን አይነት አስተያየት የሚያሰጥ ጥረት እያደረገ ነው። የኤሚሊያኖ ማርቲኔዝ ማንቸስተር ዩናይትድን ለመቀላቀል መቃረብ አሁን በቅርብ ሰዓት እየተዘገበ ይገኛል። በነገራችን ላይ አብዛኞቹ የአውሮፓ ሚዲያዎች በተለይም ደግሞ የእንግሊዞቹ የአርጀንቲናን ትልቁን ጋዜጣ እንደዘገበው ብለው ነው የሚናገሩት። አርጀንቲናዊ ነው ግብ ጠባቂው። የአርጀንቲናዊውን ግብ ጠባቂ ጉዳይ በቅርበት ይከታተላል፣ የሚኖረው መረጃም ተአማኒነት አለው በሚል ነው የአርጀንቲናውን ጋዜጣ፣ የሀገሪቷ በጣም ትልቅ የሚባለውን ጋዜጣ ዋቢ እያደረጉ የኤሚሊያኖ ማርቲኔዝን ማንቸስተር ዩናይትድ ለመቀላቀል መቃረብ እየተናገሩ ያሉት። እና እንደ አርጀንቲናው ጋዜጣ መረጃ ከሆነ ዝውውሩን ለማጠናቀቅ የሚያስፈልገው ሁሉም ነገር ዝግጁ ሆኗል፣ ሊጠናቀቅም ተቃርበዋል ይላል። ኤሚሊያኖ ማርቲኔዝ የማንቸስተር ዩናይትድ ግብ ጠባቂ ሊሆን። ይህንን ከማድረግ ውጭ ማንቸስተር ዩናይትድ አማራጭ አለው ወይ? አይመስለኝም። ምክንያቱም አንድሬ ኦናና ጉዳት አጋጥሞታል። የአንድሬ ኦናናን መጎዳት ተከትሎ ምናልባት የማንቸስተር ዩናይትድና የአርሰናል ጨዋታ ያርፈዋል። ከዛ በኋላ የሚመጡ ማንቸስተር ዩናይትድ ከባድ አጀማመር ስላለው ትልልቅ ጨዋታዎችም ያለ ኦናና አገልግሎት ሊወጣቸው ማንቸስተር ዩናይትድ ግድ ነው የሚሆነው። ስለዚህ ኦናናን መተካት መጀመሪያም ከመጎዳቱ በፊት የነበረ ፍላጎት ስላለ አሁን ደግሞ መጎዳቱ ይህንን ፍላጎት የበለጠ ያባብሰዋል ወይም ደግሞ ያጠናክረዋል ነው። ስለሆነም ኤሚ ማርቲኔዝ ላይ ስራ ሲሰራ ማንቸስተር ዩናይትድን የሚያበረታታ አንድ መረጃ ወጣ።
ጋዜጣው ይፋ ያደረገው የማርቲኔዝ የውል ማፍረሻ 22 ሚሊዮን ፓውንድ አካባቢ እንደሆነ ነው። ይሄ ደግሞ affordable ነው። ስለዚህ ማንቸስተር ዩናይትድ 22 ሚሊዮን ፓውንድ ብቻ ለአስቶን ቪላ ከሰጠ ኤሚሊያኖ ማርቲኔዝን የራሱ ማድረግ ይችላል። ምክንያቱም የአስቶን ቪላንና የኤሚሊያኖ ማርቲኔዝን ውል በዚህ ገንዘብ ማፍረስ ስለሚችል፣ ኤሚሊያኖ ማርቲኔዝ እንደሆነ ማንቸስተር ዩናይትድን ለመቀላቀል በጣም ከፍተኛ ፍላጎት እንዳለው በተደጋጋሚ ስንናገር ነበረ። ነገር ግን ማንቸስተር ዩናይትድ 22 ሚሊዮን፣ እንደውም to be precise 21.4 ሚሊዮን ፓውንድ ነው የሚባለው። ይህንን ውል ማፍረሻ ከመስጠት ይልቅ ማንቸስተር ዩናይትድ ከአስቶን ቪላ ጋር መነጋገርን መርጧል ነው። ይሄ የአስቶን ቪላና የማንቸስተር ዩናይትድ መነጋገር ነው ፍሬ እያፈራ ነው። ተጫዋቹን ወደ ኦልትራፎርድ የሚወስደው ስምምነትም ሊፈጸም ተቃርቧል የሚባለው። ማንቸስተር ዩናይትድ ከዚህ ከ21.4 ሚሊዮን ፓውንድ በላይ ለአስቶን ቪላ ለመክፈል ይፈልጋል። ይህንን ማድረግ የሚፈልገው ለአስቶን ቪላ ሂሳቡን ቀስ ብሎ ለመክፈል አማራጭ አቅርቦ አስቶን ቪላዎች ገንዘቡ መጨመሩን ግን ደግሞ ቀስ ብሎ መከፈሉን ሊቀበሉት ነው በሚል ነው። በማንቸስተር ዩናይትድ እና በአስቶን ቪላ መካከል በዚህ አሰራር ስምምነት ላይ ተደርሷል። እንደውም ሌሎች ፈላጊዎች እኮ አሉት ኤሚሊያኖ ማርቲኔዝ። ከሌሎቹ ፈላጊዎች ይልቅ ማንቸስተር ዩናይትድ ያቀረበውን ሀሳብ አስቶን ቪላ እንደወደደውም ጭምር አብሮ እየተገለጸ ይገኛል። በአስቶን ቪላ እና በኤሚሊያኖ ማርቲኔዝ መካከል እስከ 2029 ድረስ የሚያቆይ የውል ስምምነት አለ። ነገር ግን ይህንን ግብ ጠባቂ አሁን በድርድር ለማንቸስተር ዩናይትድ ለመስጠት አስቶን ቪላዎች ፍላጎት አላቸው። ልጁም አዲስ challenge እፈልጋለሁ እያለ ነው የሚለው ነው። የመጨረሻው ወሬ አንቶኒን በተመለከተ ነው። ማንቸስተር ዩናይትድ ለአንቶኒ በጣም በርካታ ፈላጊዎች እንዳሉ አውቋል። ይህንን በማወቁ ምክንያትም ማንቸስተር ዩናይትድ የተወሰነ የዋጋ ማሻሻያ አድርጌያለሁ ነው የሚለው። እንግዲህ አንቶኒ ማንቸስተር ዩናይትድን የተቀላቀለው በ86 ሚሊዮን ፓውንድ እንደሆነ፣ ከማንቸስተር ዩናይትድ ጋር ያሳለፋቸው የውድድር ጊዜያቶች የተሳኩ እንዳልነበሩ ሁላችንም እናውቃለን። ነገር ግን አሁን ለዚህ ልጅ ፍላጎታቸውን ያሳዩ፣ ለምሳሌ በውሰት ሲያገለግለው የነበረው ሪያል ቤቲስ፣ እንደዚሁም የሳዑዲ ክለቦች፣ ከዛ በተጨማሪም ደግሞ አርቢ ላይፕሲሽ፣ ባየር ሊቨርኩሰን፣ ብራይተን ኤንድ ሆቭ አልቢዮን፣ ኒውካስል ዩናይትድ ፈላጊ ሆነው ማንቸስተር ዩናይትድን ማነጋገር ሲጀምሩ ማንቸስተር ዩናይትድ ተጫዋቹ መሸጡን ይሸጣል፣ ነገር ግን አሁን እሱን ለመሸጥ የምፈልገው በ50 ሚሊዮን ፓውንድ ነው ብሎ ተናግሯል። ይሄ የማንቸስተር ዩናይትድ የዋጋ ማሻሻያ ወደ 50 ሚሊዮን ፓውንድ ያሳደገው ከዚህ በፊት ከ20 እስከ 30 ሚሊዮን ፓውንድም ቢሆን እሸጠዋለሁ ሲል የነበረውን ተጫዋች ነው። ይሄ ገዢዎቹን ይገፋል ወይስ ገዢዎቹ አሁንም እርስ በርሳቸው በሚያደርጉት ፉክክር ማንቸስተር ዩናይትድን ተጠቃሚ በሚያደርግ ዋጋ አንቶኒ ከማንቸስተር ዩናይትድ ጋር እስከ ወዲያኛው ይለያያል ነው። ስለዚህ የአንቶኒ የመሸጫ ዋጋ ጨምሯል፣ ምክንያት ፈላጊዎች በዝተዋል ነው እና ደግሞ የሚያቻኩለኝ ነገር የለም እያለ ነው አሉ ማንቸስተር ዩናይትድ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ከዚህ በፊት እንዳልናችሁ በጣም ብዙ አዳዲስ መረጃዎች፣ ብዙ ሰበር መረጃዎች ወደ እናንተ የሚደርሱበት ወቅት ላይ ነው የምንገኘው። ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ channel subscribe ካደረጋችሁ መረጃዎቹ በፍጥነት ወደ እናንተ ይደርሳሉና አድርጉት። Link ኡን ለሌሎች አጋሩና እንድንበዛ አግዙን እንላለን። እስካሁን ላደረጋችሁልን ድጋፍም ምስጋናችን በጣም ትልቅ ነው። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።